የክረምቱን ወራት ተከትሎ በተለያዩ አገሪቱ አካባቢዎች በተከሰተ የመሬት መንሸራተት አደጋ የዜጋዎች ሕይወት እያለፈ ነው። ዜጎችን ከተፈጥሮ አደጋ ለመከላከል የአደጋ ስጋት ቀጠናዎችን በመለየት የቅድመ መከላከል ስራ በልዩ ትኩረት እንደሚያከናውንም ለአደጋው ተጋላጭ ከሆኑ አካባቢዎች አንዱ የሆነው የደቡብ ኢትዮጵያ ክልል ገልጿል። በዘርፉ ጥናት ያደረጉ ምሁራንም ከሀገሪቱ የቆዳ ሽፋን 49% ለመሬት መንሸራተት አደጋ ተጋላጭ መሆኑን ገልጸዋል። እዚሁ ዜና ላይ እንቆያለን። ክቡራን ተመልካቾቻችን፣ በጉዳዩ ላይ ተጨማሪ ማብራሪያ እንዲሰጡን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ተመራማሪና መምህራን የሆኑ ሁለት እንግዶችን ጋብዘናል። እንግዶች እንግዲህ ከዚህ ቀደምም ቆይታ አድርገናል። እዚህ ስለመጣችሁ ከልብ ነው የምናመሰግነው። ፊት ለፊቴ የሚታዩኝ ዶክተር ኤልያስ ሌዊ ናቸው። እንዲሁም ደግሞ ከአጠገቤ ዶክተር ጌትነት መዋሉ። ሁለታችሁም ባለፈው ቆንጆ ማብራሪያ ነበር የሰጣችሁን። ዛሬ በድጋሚ ተገናኝተናል። ከልብ እናመሰግናለን ስለመጣችሁ። እስኪ እንግዲህ ክረምቱን ተከትሎ በተለያዩ ሀገሪቱ አካባቢዎች የመሬት መንሸራተትና ናዳ እየተበራከተ ነው። የዜጎች ሕይወት ጠፍቷል። በርካታ የሆነ ንብረትም ወድሟል። ከወትሮ በተለየ ምንድን ነው የገጠመን የሚለውን እስኪ የመጀመሪያ እናድርግና ዶክተር ኤልያስ ከእርስዎን ጀምር። ምንድን ነው የገጠመን?
ዘንድሮ እንግዲህ የኢትዮጵያ የሜትሮሎጂ ኢንስቲትዩት እንዳስቀመጠው መጠነ ሰፊ ዝናብ እንደሚዘንብ አስቀድሞ ተነግሮ ነበረ። ይሄም መጠነ ሰፊ ዝናብ በአንድ ጊዜ በአጭር ጊዜ ውስጥ እጅግ መጠነ ሰፊ የሆነ ዝናብ በመዝነቡ ለዚህ ለመሬት መንሸራተት ተጋላጭ የሆኑ ቦታዎችን ጎድቷል፣ አፌክት አድርጓል ማለት ነው። እና ዋናው መንስኤ በተለየ ሁኔታ እየመጣ ያለው ያ ነው።
ዶክተር ጌትነት የሚጨምሩት ነገር አለ?
ይቅርታ፣ ከድሮ የተለየ ነገር ምን ተከሰተ የሚለው እንደሚታወቀው የዘንድሮ የዝናብ መጠን ከፍተኛ ነው። ስለዚህ ትልቁ በመሬት መንሸራተት ውስጥ ትልቁ ሚና የሚጫወተው አባባሹ አስነሳሹ ውሃ ነው። ስለዚህ excess ከፍተኛ ዝናብ ከዘነበ እነኚህ ተጋላጭ ቦታዎች ለዚህ ችግር መዳረጋቸው ምንም የሚደንቅ ነገር አይደለም። ይሄ የትም ዓለም ያለ ነው። እኛም ጋር የተከሰተው ይሄው ነው።
ቀደም ሲል እንግዲህ እናንተም እያነሳችሁ ነበርና ምናልባት ቅድመ ማስጠንቀቂያዎች ከተሰጡ የእናንተም የምርምር ተቋም እንደዚሁ ጥናቶችን የሚያቀርብ ከሆነ የሚመለከተው አካል እነዛን የቀረቡ ጥናቶችን ተቀብሎ ተግባራዊ በማድረግ አኳያ እናንተ ያያችሁት ሁኔታ ምን ይመስላል? ጥሩ ስራዎችን እየሰሩ ነው? ቢሰሩ ለምን እንደዚህ አይነት ችግር ሊከሰት ቻለ? እርስዎ ይቀጥሉ እስኪ።
ወል እንግዲህ ለዚህ ጥያቄ አንድ ወጥ መልስ መመለስ ይከብዳል። ምንድን ነው ክፍተት ስላለ ነው ችግሩ የመጣው። ምንም ለዚህ ምክንያት አያስፈልገውም። ማለት የጥናት መረጃዎችን ምን ያህል እየተጠቀምንባቸው ነው? ብዙ ጊዜ የምርምር ተቋማት አንዱ በማህበረሰቡ ወይም በውሳኔ ሰጪ አካላት የሚተቸው የምርምር ውጤቶች ሸልፍ ላይ ናቸው፣ ስራ ላይ አልዋሉም፣ ለህብረተሰብ ችግር መፍቻ አልሆኑም የሚል ነገር ነው። ግን ምን ያህል እነኛ መረጃዎች እያወጣንስ ለመረዳት ሞክረናል የሚለውን ጥያቄ አብሮ ማየት ይጠይቃል። ስለዚህ በእኛ በኩል ከዚህ በፊት እንደገለጹት ያደረግነው ምንድን ነው? እነኝህን መረጃዎች ክፍት ማድረግ ነው። መረጃዎቹን ደግሞ ለሚመለከታቸው አካላት ጠርተን ማብራራት ነው። የችግሩን ግዝፈት ማሳየት ነው። ይህን ስናደርግ የምናስበው እነኚህ ተወካዮች ናቸው፣ የየክልል ተወካዮች ይሆናሉ። መረጃውን ለሚመለከታቸው ደግሞ በተዋረድ ያስተላልፋሉ ነው። እዚህ ላይ ክፍተት ከተፈጠረ ችግሩ ማህበረሰቡ ጋር አልደረሰም ማለት ነው። የሆነም ያለው ደግሞ ይሄ ነው። ስለዚህ ለችግሩ ትኩረት አንሰጠውም። ሲመጣ ነው አሁን ልክ እንደዚህ ገዝፎ ሲመጣ ነው ብዙ ጊዜ ትኩረት እየሰጠን ያለው እንጂ በሰላሙ ጊዜ ቅድመ ዝግጅት ብናደርግ፣ የአሰፋፈራችን ነገር ብናስተካክለው፣ የአየር ትንበያውን ደግሞ ወደ ማህበረሰቡ በደንብ መቼ ነው ችግሩ ሊመጣ የሚችለውና ምን ማድረግ እንዳለባቸው የየአካባቢ ማህበረሰቡ ምን ማድረግ እንዳለበት ብናስተምረው የተወሰነ ለውጥ ይመጣል። ግን እዛ ጋር ያንን ሰርተንበታል። ምክንያቱም ይሄ የአካባቢ መስተዳደር ስራዎች ነው ብዬ አስብ አደርጋለሁ። ያን ማድረግ ግን ያህል ተችሏል፣ ምን ያህል ተደራሽ ሆኗል የሚለው ጥያቄ የሚያጠያይቅ ይመስለኛል።
ዶክተር ኤልያስ እስቲ እርስዎ እዚህ ጋር ምን ይላሉ? በተለይ ጥናቱ ከደረሳቸው የሚመለከታቸው አካላት ጥናቱ ከደረሳቸውና ጥናቱ ደግሞ አሁን የደረሰውን አደጋ ቀድሞ የሚያመላክት ከነበር ወይም ደግሞ እንዳይደርስ የሚያስችሉ ጥንቃቄዎች እንዲደረጉ የሚያመላክት ከሆነ ለምንድን ነው ያላደረጉት የሚለው በእርግጥ እናንተ ልትመልሱት አትችሉም፣ እነሱ ናቸው የሚመልሱት። ግን በእርግጥ ጥናቱ ቀድሞ ይህን ሁሉ ነገር ያሳወቀ ነበር ወይ? ለምን ቸልተኝነት ሊፈጠር ቻለ የሚለውን እንደው እርስዎ ግምት።
ይሄ በጣም የተወሳሰበ ነገር ነው። ምንድን ነው የኢትዮጵያ የቆዳ ስፋቷ ወደ 1.15 ሚሊየን square ሜትር ገደማ ነው። ከዚህ square ኪሎ ሜትር ገደማ ነው። ከነዚህም ከዚህ ከሰፊ area 49% እንግዲህ ለመሬት መንሸራተት የተጋለጠ ነው ስንል በጣም መጠነ ሰፊ አካባቢ ነው ማለት ነው። እያንዳንዷን አካባቢ እዚህ ጋር መሬት መንሸራተት አለ ወይ የለም ወይ ብሎ ቀድሞ ለመከታተል እጅግ መጠነ ሰፊ የሆነ ምርምር ላይ ብር ማውጣት አለብን ማለት ነው። ሀገራችን ደግሞ የምናውቀው እኮ ነው፣ የዚህን ያህል አቅምም ስለሌለ በልዩ ልዩ ፕሮጀክቶች፣ በልዩ ልዩ ስራዎች ከሚገኙ ገንዘቦች ልዩ ልዩ ምርምሮችን እናካሄዳለን ማለት ነው። እነዛ ግን already የተደረጉ ጥናት ውጤቶችን ለምሳሌ አሁን 49%ቱን አካባቢ መሬት መንሸራተት ያጠቀዋል ብለን ስንል በአውደ ጥናቶች ላይ፣ በጽሁፎች ላይ፣ በምን ላይ ለባለድርሻ አካላቶች ሁል ጊዜ ለማስገንዘብ ሙከራ እናደርጋለን። ቅድም እንዳልኩት እንግዲህ እንዳለው ወንድሜ ዶክተር ጌትነት ከዛ በኋላ ያለውን ነገር የአንድ ምርምር ተቋም ምንም ማድረግ አይችልም። ግን በእኛም በኩል ከምርምር ተቋማትም በኩል ሁሉን ቦታ አይተነዋል ማለት ይከብዳል። ለምን? የአቅም ሁኔታ አለ። ለምሳሌ በጣም የበለጸጉ ሀገሮችም ቢሆኑ የመሬት መንሸራተቱ የሚከሰትበት ቦታ በጣም ትንሽ አካባቢ ከሆነ በርቀት ዳሰሳም ሆነ ቅድመ ጥናት ለማካሄድም ይከብዳል። የመሬት መንሸራተቶችም ደግሞ ልዩ ልዩ አይነት የመሬት መንሸራተቶች አሉ። አንዳንዱ ቀደም ብሎ ምልክትም ይሰጣል። የመሰንጠቅ፣ የመሬት ማበጥ፣ የመንሸራተቱን ሁኔታ creeping እንለዋለን፣ ቀስ እያለ የሚሄድ አይነት አለ። አንዳንዱ ደግሞ አሁን እየተከሰቱ እንዳሉት አይነት የመሬት አቀማመጡ ሁኔታው ለዚህ የተጋለጠ ሆኖ ከባድ ዝናብ በሚዘንብበት ጊዜ የሚከሰት የመሬት መንሸራተት አይነት አለ። ስለዚህ እነዚህ ሁሉ ሁኔታዎች ስላሉ ሁሉንም አስቀድሞ ማየትም የሚከብድበት ሁኔታ አለ ማለት ነው። ስለዚህ ችግሩ የተወሳሰበ ነው። እዛኛውም ላይ እዚህም ጋር ችግሮችን መወርወር አትችልም። ግን በጣም ተቀናጅተን መስራት እንዳለብን ደግሞ አመላካቾች ናቸው። ካሁን በኋላም አብረን መስራት፣ አብረን መሄድ እንዳለብንና ብዙ መስራት እንዳለብን የሚያሳይ ነው።
ፐርሰንቱ እንግዲህ በጣም ከፍ ያለ እንደሆነ ቀደም ሲል እያነሳን ነበርና ምናልባት አሁንም እስካሁን ድረስ ለደረሰው ሕይወት መጥፋት ምንም የምናደርገው ነገር የለም። ከዚህ በኋላ ላለው ግን ምናልባት የአደጋ ስጋት ያለባቸው አካባቢዎችም ካሉ እንዲሁ በትንሹ እናንሳና እንሰናበት።
አካባቢዎች መለየት ማለት ነው ቦታዎችን እንግዲህ በቀላሉ ለመግለጽ ምናልባት ካርታውን መጠቀም ይበጅ ነበር። ግን በተለይ የኢትዮጵያን ከፍተኛ ቦታዎች የስምጥ ሸለቆ ዳርቻ የምንላቸው ለምሳሌ ከትግራይ ተነስተህ በዚህ በምስራቅ አማራ ተነስተን የአባይ ሸለቆን ይዘን በዚህ በደቡብ ደግሞ የሆሳዕና፣ ዲላ፣ አርባ ምንጭ እያልን እንሄዳለን። ወደ ምስራቅ ደግሞ ወደ ወለጋ ኦሮሚያ ውስጥ እነኚህ ቦታዎች በጣም የተጋለጡ ናቸው። በምስራቅ ለምሳሌ ባሌ፣ አርሲ ተራሮች አካባቢ ብዙ ጊዜ በጣም የሚከሰት ነገር ነው። በጣም ብዙ ጊዜ እና የዘንድሮው በጣም ትልቅ የሚያደርገው እንደተባለው የዝናብ መጠን ከፍ ብሏል። ስለዚህ ሰፊ area ማንቀሳቀስ የሚችል አቅም አለው ዝናቡ። ለዚህ የተጋለጡ ቦታዎች በቀላሉ እንዲንሸራተቱ እድል ይፈጥራል። ስለዚህ እነኚህ ሁሉ አካባቢ ያሉ ሰዎች እኔ ትልቁ የምሰጠው ምክር ምንድን ነው? መጀመሪያ መረጃውን እስኪ እንየው፣ ያለውን መረጃ እንየውና ካልተረዳ ነው እኛም በሙያችን ደግሞ እናብራራው፣ ዝርዝር ዝርዝር አድርገን እናቅርበው። ከዛ በኋላ እያንዳንዱ ይሄ የኔ አካባቢ እኮ ለዚህ ችግር የተጋለጠ ነው፣ ስለዚህ በዚህ ደረጃ ምን ባረግ ይሻለኛል የሚል ምክርን መጠየቅ ይችላል። ጥናትም አስፈላጊ ሲሆን ደግሞ በጀት መድቦ ጥናቱ እንዲካሄድ ማድረግ ይቻላል። ይህንን ለዚህ ትኩረት ካልሰጠ ነው ችግሩ ሲመጣ ብቻ ሪፖርት ብናደርገውና እኛም ብናወራው መፍትሄው አይመጣም። ስለዚህ መፍትሄውን ለማምጣት ካለብን የቀረበውን መረጃ እስኪ እንየው፣ ቀረብ ብለን እንየውና አፋር ጋር ያለው ችግር አንድ አይነት ነው። መሀል ስምጥ ሸለቆ ያለ ችግር ነው። Rift ስምጥ ሸለቆ ዳርቻዎች የሚታዩ ችግር ነው። እኔ እንደየ አካባቢ ተጨባጭ ሁኔታ እኔ ጋር የመሬት መንሸራተት ነው፣ እኔ ጋር የጎርፍ አደጋ ነው፣ እኔ ጋር እሳተ ገሞራና ርዕደ መሬት ነው። እያንዳንዱ ክልል የትኛው ነው እኔ የተጋለጥኩበት ችግር ምንድን ነው የሚለውን እንዲለይ እገዛም እኛም ዝግጁች ለማድረግ ብዙ በዚህ ባልደረቦች አሉ በየቦታው።
ምናልባት እኮ ከአደጋው በኋላ የሚደረገው ከፍተኛ የሆነ የገንዘብ ድጋፍ እኮ ቀድሞ ለጥናትና ምርምር ቢውል የተሻለ ብዙ ነገር መስራት ይቻላልና ምናልባት እንደ አጭር እስቲ መሰናበቻ እንደዚህ የምትሰሯቸው የጥናቶችም እንዳይወድቁ፣ መሬት ላይ እንዳይወድቁ ወይም ደግሞ ተግባራዊ ከመደረግ እንዳይቆጠቡ የሚመለከታቸው አካላት የእናንተን ጥናቶች ከመተግበር አኳያ ምን ሊሰሩ ይገባል? የመጨረሻ መልእክት እርስዎ ይንገሩና እንሰናበት።
አዎ፣ ምንድነው አገራችን ለልዩ ልዩ የተፈጥሮ አደጋዎች የተጋለጠች ናት። ቅድም እንደተቀመጠው ልዩ ልዩ አደጋዎች አሉ። መጀመሪያ ቦታዎችን identify ማድረግ ነው። እነዚህን identify ለማድረግ እኛ ብቻ ሳንሆን ብዙ በእኛ አዲስ አበባ ዩኒቨርሲቲ ውስጥም ከአዲስ አበባ ዩኒቨርሲቲ ውጭም ብዙ የጥናት ምርምሮች አሉ። እነዛን ማሰባሰብ፣ ማካተት፣ አስቀድሞ ማወቅ፣ ህዝቡን ማስተማር ቢቻልም በትምህርት ቤቶች ደረጃ ከአንደኛ ክፍል እስከ 12ኛ ክፍል በ curriculum ውስጥ ምን አይነት አደጋ ነው እኔ አካባቢ ያለው ብሎ ተማሪው እንዲማር ማድረግ፣ formal ባልሆኑ መንገዶችም ደግሞ ለህዝቡ ይሄን ነገር ማድረስ። መከሰቱ እኮ ብቻ አይደለም፣ ተፈጥሮ እንግዲህ ሊመጣም ይችላል። ከተከሰተ በኋላ ምንድን ነው ማድረግ ያለብኝ? ልክ መሬት መንሸራተት ሲከሰት ማድረግ ያለብኝ ነገር ምንድን ነው? ምን አይነት እርምጃ ነው መውሰድ ያለብኝ? መሬት መንቀጥቀጥ ሲከሰት ምንድን ነው ማድረግ ያለብኝ? የምንገነባቸው ህንፃዎች፣ የምንሰራቸው ስራዎች፣ ሰው ስናሰፍር የት አካባቢ ነው የምናሰፍረው? ይሄ ሁሉ በጥናት ላይ መካሄድ አለበት። አሁን ትልቁ ችግር መሬት መንሸራተት፣ ተዳፋት በሆኑ ቦታዎች ላይ ሰዎች እናሰፍራለን። የመሬት አጠቃቀማችን ለእርሻ ለግጦሽ የሚሆኑ ቦታዎችን በምን መልክ ነው መስራት ያለብን? ከእንግዲህ ወዲያ ይህን ሁሉ በጥናት population ኣችን የህዝቡ መጠን እያደገ ነው የሚሄደው። ስለዚህ በጥናት መደገፍ አለብን ማለት ነው እና መናበብ አለብን።
በጣም ብዙ ስራ ይፈልጋል። እንግዲህ ካለን ደቂቃ አንጻር ነው ማቋረጣችሁ። ዶክተር ኤልያስ ሌዊ፣ ዶክተር ጌትነት መዋ እዚህ ስቱዲዮአችን ተገኝታችሁ ለሰጣችሁ ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ይሁንላችሁ።